Hello everyone, welcome back to my channel። እንደምን አላችሁ ውድ የኢትዮ ሞባይል ተከታታዮች፣ እንኳን በሰላም ወደ ኢትዮ ሞባይል ተመልሳችሁ መጣችሁ። ዛሬ ደግሞ በጣም ያባበዱ iPhone ስልክ tips, tricks and hidden feature ኦችን ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ይህም ማለት የ iPhone ምስጢራዊ የሆኑ ነገሮችን በዝርዝር ዘርግፌ ያሳያችኋለሁ ማለት ነው። ቪዲዮን በጣም ትወዱታላችሁ። እስከ መጨረሻው ተከታተሉኝ። ወደ ቪዲዮ ይዣችሁ እሄዳለሁ። ውድ የኢትዮ ሞባይል ቻናል ተከታታዮች፣ ያው እንደተለመደው አዲስ የሆናችሁ ካላችሁ ወይንም ይሄ ለዚህ ቻናል የመጀመሪያችሁ ከሆነ ኢትዮ ሞባይል ይባላል። ስለ ሞባይል ስልክ፣ ስለ ቴክኖሎጂ ምናምን ያሉ መረጃዎችና ስለ iPhone፣ ስለ ሳምሰንግ፣ Android system ኦች ሙሉ እና ስለ social media አጠቃቀም በዚህ YouTube channel ላይ ይተላለፋል። ያው subscribe ካላደረጋችሁ ያው subscribe አድርጋችሁ ቤተሰብ ሁኑ እና ነባር የሆናችሁ ቤተሰቦች ደግሞ ያው ወደ ቪዲዮ ከመግባታችን በፊት like በማድረግ ቪዲዮን እንጀምረዋለን። Like ስታደርጉት ነፍሰዋል። Like በማድረግ እንጀምረዋለን። ተከታተሉኝ። ዛሬ ደግሞ ቀጥታ በስልኬ ያው record እያደረኩ ስለሆነ ቀጥታ ስልኩን አድርጌላችሁ ነው እንትን ምለው። ስለዚህ በጣም በጥራት ይታያችኋል ብዬ ገምታለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Let's go straight. Okay። በመቀጠልም ወደ መጀመሪያው application ነው ይዣችሁ የሚሄደው ማለት ነው። እሱ ምንድን ነው? የመጀመሪያው application phone ኣችንን anywhere ላይ lock ማድረግ እንችላለን። ለምሳሌ ልጄ አስቸግሮኝ የሆነ application መጠቀም ፈለገ ወይም ደግሞ የሆነ ነገር ማንበብ ፈልጋለሁ፣ book የሆነ ነገር app ላይ lock ማድረግ ከፈለጋችሁ እዚህ ጋር ለምሳሌ ይህን game ብከፍት ከዛ የ power button ኑን ሶስት ጊዜ ነካዋለሁ። ከዛም ይሄው ስልኩ ተዘጋ ማለት ነው። አሁን ላጥፋም ቢል click ም ብታደርጉት power ኡንም አይዘጋም። ከዚህ ውስጥ መውጣትም አይቻልም። ምንም ነገር ማድረግ አይቻልም። Already ዝግ ነው ማለት ነው። ብቻ ይህን game መጫወት ይችላል። እዚህ ጋር ያሉትን setting ኦች የዚህን game መነካካት ይችላል ማለት ነው። ይህን ለማድረግ ምንድን ነው የምናደርገው? በመጀመሪያ unlock አድርጓለሁ። የ power button ኑን ሶስት ጊዜ አንድ ሁለት ሶስት አረግና ያስገባሁትን password 333 አስገብቼ ነበር። ከዛ end እለዋለሁ እዚህ ጋር። አሁን መውጣት ይቻላል ማለት ነው። ከዚህ ጋር ይኸው እንደዚህ መውጣት ይቻላል። ይኸውላችሁ እሱንም ለማድረግ ወደ setting ኣችን እንሄዳለን። ከዛ በኋላ accessibility የሚለውን ወደ ታች ወርደን ይኸውላችሁ click እናደርጋለን። በመቀጠልም ወደ ታች እስከ መጨረሻ ድረስ ትወርዱና እዚህ ጋር guided access የሚል አለ። ይኸውላችሁ እሱን click እናደርገዋለን። ከዛ እችን guided access የምትለውን on በማድረግ ነው ይህን access ማግኘት የምችሉት። የእናንተ በእርግጠኝነት ይህን ማትጠቀሙ ከሆነ off ነው የሚሆነው። ስለዚህ ይህን on ካደረጋችሁ ወጥታችሁ ማንኛውም application ማንኛውም ቦታ ላይ photo editing ሊሆን ይችላል። አሁን እዚህ ጋር እኔ edit ማድረግበትን application ብከፍት ከዛ በኋላ ከዚህ application ውጪ እንዳይወጣ ያንን ሰው edit ብቻ አድርግልኝ ብዬ ልሰጠው ብፈልግ power button ኑን ሶስት ጊዜ አንድ ሁለት ሶስት አደርግና ከዛ start የምትለዋን ከላይ በቀኝ በኩል click እናደርጋለን። ከዛ የምንፈልገውን password እንሰጣለን። እኔ 3333 ልስጠው። ከዛ verify ታደርጋላችሁ። ያን password መቀየር ትችላላችሁ በየሰዓቱ password ኡን። ከዛ አሁን ይሄ ሰውዬ ከዚህ application ውስጥ መውጣት አይችልም፣ መዝጋት አይችልም። ግን edit ማድረግ ፎቶዎችን፣ እዚህ ጋር የሰጠሁትን ስራ መስራት፣ game ም ከሆነ የሚያነበውም ነገር ከሆነ ማንበብ ይችላል ማለት ነው። ከዚህ ጋር ለመውጣት ያለው አማራጭ ያው እዚህ ጋር ሶስት ጊዜ power button ኑን 1 2 3 ታደርጋላችሁ። ከዛም password ኣችሁን ታስገባላችሁ። ከዛ እንደዚህ ይወጣላችኋል። End የምትላለች እዚች ጋር እሷን click በማድረግ አሁን መውጣት ይቻላል ማለት ነው። በጣም nice feature ነው። እኔ ወድጄዋለሁ። ስልኬም ብዙ ጊዜ በአንዳንድ ነገሮች ሰው ይቀበለኛል። ግን በቃ ስልክ አንዴ ልደውል ካለኝ lock መደወያው ላይ አርጋችሁ lock አርጋችሁ ትሰጡታላችሁ። Game ልጫወት ስልክ ላይ ምናምን ሌላ ነገር አይጎረጉርም። እዛው ጋር አስራችሁ ትሰጡታላችሁ እና time limit ማድረግ ትችላላችሁ። እዚህ ጋር setting ኡ ላይ የፈለጋችሁን ለ20 ደቂቃ፣ ለ30 ደቂቃ፣ ለ30 ሰከንድ መስጠት ትችላላችሁ። እንደገና time ኡን እዚህ ጋር limit ማድረግ ትችላላችሁ። Sound ልክ 30 ደቂቃ ሲሆን እንዲጮህ፣ ከዛ ማጥፋት አይችልም እሱ ያው ታስሯል። ስለዚህ እናንተ ጋር መጥቶ ስልኩን ይሰጣችኋል። ከዛ እናንተ አጥፍታችሁ ስልካችሁን ትቀበላላችሁ ማለት ነው። በጣም cool feature ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉት ቪዲዮን። እንደገና ወደ ቀጣዩ ወደ ሁለተኛው ይዣችሁ እሄዳለሁ። ሁለተኛውም ደግሞ በጣም iPhone ስልክም ሆነ Android ስልክ ያላችሁ ሰዎች ይኸኛውን ማድረግ ይኖርባችኋል። ስልካችሁ የባትሪና የ data life ረዘም ያለ ጊዜ እንዲያገለግላችሁ ማለት ነው። እሱንም ለማድረግ setting ላይ እንሄዳለን። ከዛ ቅድም የነበርኩበት ነው። ከዛ በኋላ ጀነራል የሚለውን click እናደርጋለን። ከዛ በኋላ እዚህ ጋር background app refresh የሚለውን click አድርገን make sure ይሄን ማጥፋት ይኖርባችኋል። For sure ሁሉም ሰው ይሄን አላጠፋችሁትም። እዚህ ጋር background refresh የሚለውን ማጥፋታችሁን እንዳትረሱ፣ off ማድረግ ይኖርባችኋል ማለት ነው። Off ስታደርጉ data battery save ታደርጋላችሁ። ስልካችሁ longer battery life እና data save ያደርግላችኋል ማለት ነው። ካልሆነ ስልካችሁን እንዲህ sleep mode እንኳን ብታደርጉት ዝም ብሎ ከውስጥ ባትሪና data ይጨርሳል ማለት። ለዛ ነው ካርድ ስሞላ ካርድን ይዞብኝ ሄደ ምናምን የምትሉት። ስለዚህ ካርድ ምናምን እንዳይወስድባችሁ ይሄን make sure ማጥፋት እንዳትረሱ። ሶስተኛውም ወደ setting ላይ እንሄዳለን። ወደ ታች ወርደን እንደገና privacy የሚለውን click እናደርጋለን። እዚህ ጋር ሁለት ነገሮች አሉ ከላይ በኩል ማለት ነው። Location እና track የሚለውን።
Location የሚለውን click በማድረግ make sure location ኣችሁን off ማድረግ አለባችሁ። ምክንያቱም location ኣችሁ on ከሆነ ማአት application ኖች track ያደርጋችኋል። ከዚህ በፊት አስተምሬዋለሁ። Track ያደርጋል፣ የት እንዳላችሁ፣ ምን እያደረጋችሁ እንደሆነ፣ በምን አይነት እነሱ የራሳቸውን ኮድ አስገብተው ስለሆነ application ኑ የሚሰሩት እናንተን navigate ያደርጋችኋል ማለት ነው። ስለዚህ ይሄኛውን make sure ማጥፋት እንዳትረሱ። App የሆነ ነገር ስትጠቀሙ ራሱ ሲጠይቃችሁ on ታደርጉለታላችሁ ማለት ነው necessary ከሆነ። በመቀጠል ሁለተኛ ላይ ደግሞ tracking የሚለው ነው። Tracking የሚለውንም ይህንንም ማጥፋት ይኖርባችኋል። እዚህ ጋር ነው application ኑ በብዛት እንትን የሚላችሁ። የቅድሙም location application ኑን ማጥፋት ይኖርባችኋል ማለት ነው። እኔ ብዙ ጊዜ on አረጋለሁ አንዳንድ application ኖች background ላይ refresh ስለሚያደርጉልኝ፣ ስለዚህ የምፈልገውን application ብቻ on በማድረግ እጠቀማለሁ ማለት ነው። ይህ እንደምታዩት ሁሉም almost ዘግቷል። የተወሰኑትን ብቻ ነው on ያደረኳቸው background ላይ refresh እንዲያደርጉ የፈለግኩትን ማለት ነው። Make sure እነዚህን ሁለት ነገሮች ማጥፋት እንዳትረሱ። እነዚህን በማጥፋት በጣም ብዙ ባትሪም save ታደርጋላችሁ፣ data ም save ታደርጋላችሁ። በተጨማሪ እንደገና ደግሞ application ኖች track አያደርጓችሁም ማለት ነው። በጣም nice ነገር ነው። እንደምትወዱት ተስፋ አድርጋለሁ። አራተኛው እዚህ ጋር እንደምታዩት እስካሁን ሳስተምራችሁ ቺን ነገር አይታችኋት ከሆነ፣ ችኛዋን ነገር አይታችኋት ከሆነ ያው እስካሁንም ድረስ ነበረች። እኔ ሁሌ እጠቀማታለሁ። በጣም ምርጥ ነገር ናት። Speak control ትባላለች። እኔ የፈለጋችሁት ቦታ ላይ ታደርጓታላችሁ። እሷም ምንድን ነው የምታደርገው? የሆነ screen ኑን ነው የሚያነብላችሁ። እንደዚህ አድርጋችሁ play ካላችሁት screen ኑ ላይ ያለ ነገር ማንኛውንም ያነባል። ለምሳሌ እኔ አሁን እዚህ ጋር book ስራ busy በመሆን ሰዓት ምናምን book ኦችን እንደዚህ አረግና ከዛ play እለዋለሁ። ከዛ book ኦችን ያነብልኛል ማለት ነው። ይኸውላችሁ።
To the first grade, he philosophized in this manner. He said that when he left high school,
እና even sleep mode ላይ ብታደረጉት ራሱ ይሰራል። እኔ በ earphone አድርጌ ብዙ ጊዜ book ኦችን፣ free book ኦችንም ሆነ እንደዚህ አይነት book ኦችን play አድርጌ earphone ላይ እያዳመጥኩ ስራዬን እሰራለሁ ማለት ነው። በጣም አሪፍ ነው። Message ሲገባላችሁ ያነብላችኋል። Anything screen ኑ ላይ ያለ ነገር ያነባል። እሱንም on ለማድረግ setting ላይ እንሄዳለን። ከዛ accessibility ነው የምንሄደው። Accessibility የሚለውን click እናደርጋለን። ከዛም speak content የሚለውን click እናደርጋለን። ከዛ ይሄኛውን ሁለት ነገሮች on ማድረግ ይኖርባችኋል። አሁን እንደምታዩት ያው ጠፍቷል፣ የለም። እንዲመጣላችሁ speak section የሚለውን on አድርገን ከዛ speak screen የሚለውን ደግሞ on ስናደርገው ቀጥታ እዚህ ጋር ትመጣለች ማለት ነው። ልክ እንደዚህ በማድረግ screen ኣችሁ ላይ ያለ ነገር በጣም ማንበብ ትችላላችሁ። Any book, anything ያነባል ማለት ግን ብዙ ነገሮች ለ message ምናምን በጣም cool feature ነው። እኔ ወድጄዋለሁ። Especially book ማንበብ ለምትፈልጉ busy ለሆናችሁ ሰዎች play screen አድርጋችሁ ራሱ ያሳልፋል ምናምን በጣም አንደኛ የሆነ feature ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት make sure አሁንም like ማድረግ፣ like ካደረጋችሁ comment፣ share በማድረግ ቪዲዮን ተባበሩኝ። ነፍ ሰው እንዲያየው እፈልጋለሁ። ነፍ ሰው ሲያየው ተመሳሳይ ምርጥ ምርጥ ነገሮችን ሰራለሁ ማለት ነው። Thank you so much። ወደ ቀጣዩ ይዣችሁ እሄዳለሁ። አምስተኛው በጣም nice የሆነ feature ነው። እሱም message ላይ ነው። Message ኣችን ላይ ስንገባ እንደዚህ ይኸውላችሁ ወደኋላ ሳረገው እዚህ ጋር all message፣ known sender እና unknown sender የሚል አለ። ይሄኛው ምንድነው? Filter ያደርግልናል ስልካችን ላይ message ኦች፣ የማይታወቁ message ኦች፣ spam ምናምን ዝም ብሎ የሚገባ ኢትዮ ቴሌኮም ሊሆን ይችላል፣ በላይ ያላችሁበት ሀገር የሚገቡት እና unknown message እና known message ሁሉንም organize ያደርግልናል። እሱንም ለመክፈት ምንድን ነው የምናደርገው? Setting ላይ እንሄዳለን። በመቀጠልም እዚህ ጋር ይኸውላችሁ ወጣና message ላይ እንሄዳለን። Message የሚለውን click አድርጋለሁ። ከዛ ወደ ታች ወርዳችሁ all the way down ትወርዱና ይኸውላችሁ filter unknown sender የሚል አለ እዚህ ጋር። እሱን off ነው የሚሆነው፣ on ታረጉታላችሁ ማለት ነው። ይሄኛውን filter unknown sender የሚለውን on በምታረጉ ሰዓት ስልካችሁ automatically እነዚህ ሶስት ነገሮች ይመጣሉ ማለት ነው message ላይ። ስለዚህ unknown sender ኡን ብከፍተው አሁን ለምሳሌ ምንም የሚታወቅ ሰው አይኖረውም። በቃ message፣ short message ምናምን ናቸው። Known sender ኡ ደግሞ ማውቃቸው ሰዎች ናቸው። All ም አድርጋችሁ ደግሞ ሁሉንም መጠቀም ትችላላችሁ። ይሄ ራሱ በጣም cool cool ምርጥ feature ነው እና በጣም እንደምትወዱት ተስፋ አድርጋለሁ። ለዛሬ የነበረው ቪዲዮ እነዚህን ይመስላል። እንግዲህ ለዛሬ የነበሩት ቪዲዮዎች እነዚህን ይመስላሉ። በጣም እንደወደዳችሁ ተስፋ አደርጋለሁ። በጣም nice nice feature ኦች ናቸው ከተጠቀማችኋቸው። በሌላ ቪዲዮ ደግሞ እስከምንገናኝ ሰላማችሁ ሁሉ ይብዛ። Peace። Make sure አሁንም like ካላደረጋችሁ ቪዲዮን like አድርጉት። በቀጣይ ቪዲዮ እስከምንገናኝ peace፣ ይመቻችሁ። Hello፣ አሰላሙ አለይኩም። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። በተለያየ ሀገር ያላችሁ ይህ ኢትዮ ሞባይል ነው። በዚህ ቻናል አዳዲስና ቴክኖሎጂ ነክ መረጃዎችን ያገኛሉ።
ሞባይል compare ማድረግ፣ mobile app፣ mobile review፣ social media አጠቃቀምና የመሳሰሉት አዳዲስ ቴክኖሎጂ ነክ መረጃዎችን ያገኛሉ። አዎ፣ በኢትዮ ሞባይል ያገኛሉ። Subscribe ያድርጉ። Subscribe ካላደረጉ ያመልጦታል። ወደ ዛሬው ምርጥ ፕሮግራም አሻገርኳችሁ። Like ማድረግ እንዳይረሱ። Like, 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 like ያድርጉት ቪዲዮን።